ጠብቆ አሳድጎ ከልጅነቴ አባት የሆነኝ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል። ይለይብኛል፣ ሚካኤል ይለይብኛል፣ በክንፉ አሳድሮ በቤቱ አሳድጎኛል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እንደምን አላችሁ ውድ የአውደ ምሕረት ቲዩብ ተከታታዮች፣ እንኳን ለሊቀ መላኩ ለቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም አደረሳችሁ እያልን ስለ ቅዱስ ሚካኤል የሚናገሩትን ከመጽሐፍት ዓለም ያገኘናቸውን መንፈሳዊ ቁም ነገሮችን እናጋራችኋለን። ቤቱን subscribe በማድረግ የደውል ምልክቷን በመጫን like፣ share እያደረጋችሁ አብራችሁን እንድትቆዩ እናሳስባለን። ቅዱስ ሚካኤል በቃል ኪዳኑ በአማላጅነቱ ይጠብቀን። ሚካኤል የሚለውን እያንዳንዱን ፊደል ስንተረጉመው ሚ ማለት መኑ ማለት ነው። ካ ማለት ከመ ማለት ነው። ኤል ማለት አምላክ ማለት ሲሆን ሲገጣጠም መኑ ከመ አምላክ፣ ማን እንደ አምላክ፣ ማን እንደ እግዚአብሔር ማለት ነው። ዳንኤል 12:1፣ ራእይ 12:7፣ ይሁዳ 9። ህዳር 12 በዚች ቀን ለሰው ወገን የሚያዝንና የሚራራ በእግዚአብሔር ዙፋን ፊት ሁል ጊዜ በመቆም ለፍጥረቱ ሁሉ የሚማልድ የመላእክት አለቃ በሰማያትም ለሚኖሩ ኃይላት ሁሉ አለቃቸው ለሆነ ለቅዱስ ሚካኤል ለበዓሉ መታሰቢያ ነው። ይህም በንጉሥ ጭፍራ አምሳል በታላቅ ክብር ሆኖ የነዌ ልጅ ኢያሱ ያየው ነው። ከእኛ ወገን ነህን ወይስ ከጠላቶቻችን ወገን ነህ ባለው ጊዜ እኔስ የእግዚአብሔር ሰራዊት አለቃ ነኝ፣ አሁንም ወደ አንተ መጥቻለሁ አለው። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደለትና በእኔ በባሪያ ዘንድ ምን አቁመሃል አለው። የእግዚአብሔር የሰራዊቱም አለቃ ሚካኤል ኢያሱን የቆምክባት ምድር የከበረች የተቀደሰች ቦታ ናትና ጫማህን ከእግርህ አውልቅ አለው። ኢያሱም እንዳለው አደረገ። ያም መልአክ ኢያሱን በውስጧ ያለውን ንጉሷን ከኃያላንና ከአርበኞች ጋር ኢያሪኮን በእጃቸው አስገባታለሁ ብሎ ተራዳኢነቱን ገልጦለታል። ቅዱስ ሚካኤል የአርምሞና የትህትና መልአክ ነው። ከቅዱሳን ሰማዕታት ጋር በመሆን ገድላቸውን እስኪፈጽሙ ድረስ የሚያጸናቸው የሚያስታግሳቸው እርሱ ነው። ስለዚህም ስለ ልዕልናው ስለ አማላጅነቱ በየወሩ በ12 ቀን ለመታሰቢያ በዓል እናደርጋለን። እርሱ ስለኛ የምድሩን ፍሬ ይባርክልን ዘንድ ዝናቡንም በየጊዜው እንዲያወርድልን የወንዙንም ውሃ እንዲመላልን ነፋሱንም የምሕረት ነፋስ እንዲያደርግልን ሁሉንም የተስተካከለ እንዲያደርግልን ወደ እግዚአብሔር በጸሎት ይማልድልናልና። ቅዱስ ሚካኤል በክነፈ ረድኤቱ ጋርዶ ችግራችንን አስወግዶ ከፈጣሪው እንደሚያስታርቀን ሊቁ በዜማ ሲያመሰጥር እስመ ውእቱ ሚካኤል መልአከ ኃይል ልዑል ውእቱ ልዑለ መንበር ይስአል ለነ ረዳኤ ይኩነነ አመ ምንዳቤነ ሰፊሆ ክነፊሁ ይጸልል ዲቤሁ እንዳለ ሚካኤል የኃይል መልአክ ነውና እርሱ ታላቅ ነው፣ ስልጣኑም ታላቅ ነው። በችግራችን ጊዜ ይለምንልን ዘንድ ረዳትም ይሆነን ዘንድ ክንፎቹንም ዘርግቶ በላዩ ይጋርዳል በማለት ዘምሯል። ቅዱስ ሚካኤል የነፍስም የሥጋም መጋቢ በመሆኑ በቃል ኪዳኑ ታምነው አማላጅነቱን ደጅ ጸንተው ስሙን የጠሩ ሁሉ በነፍስም በሥጋም የሚጠቀሙ ሆነዋልና። እስራኤል ዘሥጋን ከግብፅ የባርነት ኑሮ ነፃ አውጥቶ መና አውርዶ ደመና ጋርዶ አለት ሰንጥቆ ውሃ አፍልቆ ጠላትን ገድሎ ባህርን ከፍሎ እየመራ ምድረ ርስት ያስገባቸው ቅዱስ ሚካኤል ነው። በዚህ መጋቢ ብሉይ የሚል ቅጽል ተሰጥቶታል። ቅዱስ ያሬድ ስለዚህ ገናና መልአክ ሲመሰክር መርሆሙ መዓልተ በደመና ወኩሎ ሌሊተ ብርሃነ እሳት ወአውጽኦሙ ለሕዝቡ በትፍስሕት ፈነወ መልአኮ ወአድኀኖሙ እንዘ ሚካኤል የሐውር ቅድመ ትዕይንቶሙ ለእስራኤል እንዲል።
ሚካኤል ቀን በደመና ሌሊት በብርሃን እሳት መራቸው። በእስራኤልም በጎዳናቸው ፊት ለፊት እየሄደ ሕዝቡን በደስታ አወጣቸው። መልአኩን ላከ አዳናቸው በማለት ታዳጊነቱን ዘምሯል። ዳግመኛም ቅዱስ ሚካኤል እስራኤል ሲበድሉ እያማለደ፣ ሲራቡ እየመገበ፣ ሲደክሙ እያበረታታ፣ ልብሳቸውንና ጫማቸው እንዳያልቅ አድርጎ 40 ዓመት ሙሉ ተንከባክቦ እንደጠበቃቸው ቅዱስ ያሬድ በድጓው እንዲህ ይነግረናል። ባሕረ ግርምተ ገብረ አረፍተ ወበውስጤታ አርአየ ፍኖተ በእደ መላኩ አቀቦሙ በገዳም ለሕዝቡ 40 ዓመተ ወሲሳዮሙ መና ህብስተ ኪነ ጥበቡ ዘአልቦ መስፈርተ እንዲል ለጥበቡ መስፈርት የሌለው አምላክ አስፈሪ ባህርን ግድግዳ አደረገ። በውስጧም መንገድን አሳየ። በመልአኩ እጅ ጠበቃቸው። 40 ዓመት ሙሉ በዱር ህብስተ መናን መገባቸው በማለት ተናግሯል። ነቢዩ ዳንኤል ስለ ወገኖቹ ስለ እስራኤል ነጻነት ሲል ከፋርስ ንጉሥ በሚያደርገው ትግል ቅዱስ ሚካኤል ሊረዳው እንደመጣ መስክሯል። ነቢዩ ዳንኤል የተናገረውን የምስክርነት ቃል ሊቁ እንዲህ ሲል በዜማ ገልጦታል። ይቤ ነዋ ሚካኤል አሃዱ አሃዱ እመላእክት እምቅዱሳን ቀደምት መጻ ይርድአኒ አጽንአኒ ወይቤለኒ ኢትፍራ ብእሴ ፍትወት አንተ ሰላም ለከ ጽና ወታገስ ወእንዘ ይትናገረኒ ጸናእኩ ወእቤሎ ንግረኒ እስመ አጽናእከኒ ወይቤለኒ ሶበ ተአምር ዳእሙ ሚካኤል መልአክ። ቀደምት ከሆኑ ከቅዱሳን መላእክት አንዱ ሚካኤል ሊረዳኝ መጣ አለ። አጽናኝ አትፍራም፣ አጸናኝ አትፍራም አለኝ። ብእሴ ፍትወት ዳንኤል ሆይ ሰላም ላንተ ይሁን፣ ጽና ታገስ ብሎ ሲናገረኝ ጸናው። መልአኩ ሚካኤል ሆይ አጽናንተኛልና ንገረኝ አልኩት በማለት ዘምሯል። ብእሴ ፍትወት የሚለው ስም ለነቢዩ ለዳንኤል የተሰጠ ሰማያዊ መጠሪያ ነው። ነቢዩ ዳንኤል እስራኤል ከአምላካቸው ጋር በጣሉ ጊዜ በአምላኩ ፊት ሞገስን ያገኘ ሰው ነው። በባቢሎን ቤተ መንግስት ተቀምጦ ከጾም ከጸሎት ያልተለየ፣ በፍጹም እምነት አላውያን ነገስታትን የተቋቋመ፣ ያለ ፍርሃት እውነትን የተናገረ፣ በሰው ሆነ በእግዚአብሔር ዘንድ ተወዳጅ ሰው ነውና መልአኩም የተወደድክ ዳንኤል ሆይ ብሎ ጠርቶታል። ትንቢተ ዳንኤል ምዕራፍ 10 ቁጥር 13። ነቢዩ ዳንኤል ቅዱስ ሚካኤል የመላእክት አለቃ ለሰው ምሕረትን ሲለምንና የክብር ንጉሥ በአእላፍ መላእክት ታጅቦ ወደ እርሱ ሲመጣ ማየቱን ቅዱስ ያሬድ እንዲህ ሲል ገልጦታል። በከመ ይቤ ዳንኤል ርክዎ ለሚካኤል እንዘ ይስእል ምሕረተ ለሰብእ ገብርኤል የዐርግ ውስተ ኩሉ ምድር እንዘ ገብረ ምሕረተ መሥዋዕተ ወትትከወስ ባሕር ወምልአ ሶበ ይመጽእ ንጉሠ ስብሐት ወአእላፍ መላእክት ቅዱሳን። ሚካኤል ለሰው ምሕረትን ሲለምን ገብርኤል በምድር ሁሉ የተደረገውን ምሕረትና መሥዋዕትን ሲያሳርግ አየው። በአእላፍ ቅዱሳን መላእክት ታጅቦ የክብር ንጉሥ ሲመጣ ባህር መላዋ ትነዋወጣለች ብሎ ዳንኤል እንደተናገረ በማለት ቅዱስ ሚካኤልና ቅዱስ ገብርኤል ለሰው ልጆች ደህንነት ተግተው እንዲያማልዱ ዘምሯል። ቅዱስ ሚካኤል ከክፉ ጠላት የሚታደገን የነፍሳችን ጠበቃ የሕይወታችን ዋስትና መሆኑን ሊቁ ሲናገር በእንተ ሚካኤል ለነፍሰ ኩሉ ነጋዲ አድኅነነ አድኀነነ እግዚኦ እምእኩይ ረዋዲ። ለነፍስ ሁሉ ነጋዲ ስለሆነው ስለ ሚካኤል ብለህ አቤቱ ከክፉ ጠላት አድነን በማለት ዘምሯል። ነጋዲ ሲል በዚህ ዓለም የሚነግድ ሰው የአገሩን ምርት ወስዶ የውጭውን ሀገር ምርት እንደሚያስመጣ ሁሉ ቅዱስ ሚካኤልም የሰውን ጸሎት መስዋዕት ወደ እግዚአብሔር አድርሶ የእግዚአብሔርን ምሕረት ቸርነት ወደኛ የሚያመጣ የነፍስና የሥጋ መጋቢ ነውና። አንድም በዚህ ዓለም የሚነግድ ሰው በተሰጠው መክሊት ወጥቶ ወርዶ እንደሚያተርፍ ቅዱስ ሚካኤል በተሰጠው የቃል ኪዳን መክሊት ከአብ ዙፋን እየገባ እየወጣ እያማለደ ነፍሳትን ያተርፋል፣ ከመከራ ሥጋ ከመከራ ነፍስም ይጠብቃል ማለት ነው። ቅዱስ ሚካኤል ሕዝበ እስራኤልን ከግብፅ ባርነት ነፃ አውጥቶ ወደ ከነዓን በሚመራቸው ጊዜ እግዚአብሔር ለሙሴ አንድ ማስጠንቀቂያ ቃል ነግሮት ነበር። እርሱም በመንገድ ይጠብቅ ዘንድ ወዳዘጋጀውልም ስፍራ ያገባ ዘንድ እነሆ መልአኬን በፊት እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት ብሎታል። በመንገድ ይጠብቅ ዘንድ ሲል በዐይነ ሥጋ የሚታይ የዚህን ዓለም መንገድ ብቻ ማለት ሳይሆን መንገድ ያለው ሃይማኖትን ነው። በሃይማኖት ጸንተን እንድንኖር የሚጠብቀን መልአክ ቅዱስ ሚካኤል ነውና። ዘጸአት 22 ቁጥር 20። ቅዱስ ያሬድ የቅዱስ ሚካኤልን ይቅርታን ሲማጸን እንዲህ ብሏል። ከመ ይትኀፈር ሀያዲ ወይሐሰር ሰዳዲ ሳህለከ ኢታጎንዲ ይእዜኒ ወአዲ። ቀማኛ ያፍር ዘንድ አሳዳጅ ይጎሰቁል ዘንድ ከዛሬ ጀምሮ ይቅርታህን አታዘግይ በማለት ጠላታችንን በምልጃው እንደሚያሳፍርልን ዘምሯል። ቅዱስ ሚካኤል ክብሩንና ገናናነቱን ከመላእክት ሁሉ እንደሚበልጥ ቅዱስ ያሬድ ሲመሰክር እስመ እምአፉሁ ይወፅእ ነጎድጓድ ኅብረ ክነፊሁ ያንበለብል ነድ እምሊቃነ መላእክት የዐቢ በአውድ ሚካኤል ውእቱ መልአኩ ለወልድ። ከአፉ ነጎድጓድ ይወጣል፣ የክንፉ ኅብር የሚያቃጥል እሳት ነው። ከሊቃነ መላእክት ይልቅ በአደባባይ ከፍ ከፍ ያለ ነው፣ ሚካኤል የወልድ መልአክ ነውና በማለት ተናግሯል። የወልድ መልአክ ነው ሲል ከአብ ከመንፈስ ቅዱስ ሲለየው አይደለም፣ አማላጅነቱን ለመግለጥ ነው እንጂ። እግዚአብሔር ወልድ ከሰው ሁሉ ሥጋ ለብሶ እግዚአብሔር ወልድ ሰው ሆኖ ሥጋ ለብሶ መላእክትንና የሰውን ልጆች እንዳስታረቀ ቅዱስ ሚካኤል የሰውን ልጅ ከእግዚአብሔር ጋር ለማስታረቅ ዘወትር መትጋቱን ለመግለጥ ነው። እግዚአብሔር ወልድ መሐሪ መስተሳህል እንደሚባል ቅዱስ ሚካኤል ተውቦ ምሕረት ለሚካኤል ምሕረት ተውቦ ምሕረት ለሚካኤል ምሕረት ለሚካኤል ተሰጠው ተብሎ እንደተነገረ የምሕረት መልአክ ይባላል። አያይዞም የፍጥረት ሁሉ ጠባቂ የመላእክት ሁሉ መሪ መሆኑን ሊቁ ሲናገር መልአከ ፍስሐ ሚካኤል ስሙ አእላፍ ውእቱ ሊቆሙ ስዩሞሙ መልአኮሙ የሐውር ቅድሜሁ ወይመርሆሙ ለአእላፍ ዘኮኖሙ ሊቀ አቃቢ ለነፍሰ ኩሉ ፍጥረት እምኩሎሙ መላእክት ይትለአል መንበሩ። የአእላፍ አለቃቸው ሹማቸው ገዣቸው የደስታ መልአክ የሆነ ስሙ ሚካኤል ነው። በፊታቸውም ይሄዳል፣ አለቃ ሆኗቸው አእላፍን ይመራቸዋል። ለፍጥረት ሁሉ ነፍስ ጠባቂ ነው። ከመላእክት ሁሉ ዙፋኑ ከፍ ያለ ነው በማለት ዘምሯል። ጌታችን ኢየሱስ ክርስቶስ ለሰው ልጆች ብሎ በመስቀል ተሰቅሎ ሳለ መላእክት ትዕግስቱን ለሰው ልጆች ያለውን ፍቅር ማድነቃቸውን ቅዱስ ያሬድ ሲናገር እንዘ ሀሎ ወልድ ስቁለ ዲበ ዕፀ መስቀል አንከሩ ሱራፌል ወኪሩቤል ሚካኤል ርእሶ ያደንን ወገብርኤል ሀቤሁ ይኔጽር። ወልድ በእንጨት መስቀል ላይ ተሰቅሎ ሳለ ሱራፌል ኪሩቤል አደነቁ። ሚካኤል ራሱን አዘነበለ፣ ገብርኤልም ወደ እርሱ ተመለከተ በማለት ቅዱስ ሚካኤል በሁኔታው ተደንቆ ዝም ማለቱን ተናግሯል። ዳግመኛም በጹ መላእክት ወቦሙ መዘምራን ማእከለ ደናግል ዘባጥያተ ከበሮ ነዋ ሚካኤል መልአክክሙ ይስእል ለክሙ ይስአል ለክሙ በእንተ ምሕረት። መላእክት ደረሱ፣ ከበሮ በሚመቱ በደናግል መካከል መዘምራን አላቸው። እነሆ መልአካቸው ሚካኤል ስለ ምሕረት ይለምንላችሁ ሲል የተዘመረውን መዝሙር የሚያሳርግ ደግ መልአክ እንደሆነ መስክሯል። የቅዱስ ሚካኤል አማላጅነቱ በረከቱ ለሁላችንም ይድረሰን። ከቁጥር ሳያጉለን የዛሬ ዓመት በሰላም ያደርሰን።
ጠብቆ አሳድጎ ከልጅነቴ አባት የሆነኝ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል። ይለይብኛል ሚካኤል ይለይብኛል፣ በክንፉ አሳድሮ በቤቱ